ከላይ የምትመለከቷት እናታችን ወይንም እህታችን አርቲስት ፍቅርተ ደሳለኝ እንግዲህ የዚህ ዓለም ሕይወትና ቺ ምድር ትበቃኛለች ብላ ወደ እግዚአብሔር መንፈስ ፈልቃለች። እንኳን በሰላም መጣሽ እንላለን እናታ
እና ማሚ የምትለውን እንሰማለን።
እንግዲህ ሰሞኑን የዘማሪ ሐዋዝን ወደ ኦርቶዶክስ ቤተክርስቲያን መመለስ ተከትሎ በሁለቱ የሃይማኖት ተቋማት ዘንድ ከፍተኛ ሰጣ ገባ ውስጥ ገብተዋል። ለዚህም ይመስላል በፕሮቴስታንቱ ዘንድ ማካካሻ ለማግኘት ይመስል የተለያዩ የውሸት የፈጠራ ዜናዎች ሲሰራጩ ሰንብተዋል። ከዚህም ውስጥ ይሄ ወንድማችን ዝነኛዋና ታዋቂዋን አርቲስት ፍቅርተ ደሳለኝን ጌታን ተቀብላለች፣ ከፕሮቴስታንቱ ዘንድ ተቀላቅላለች ብሎ እርግጠኛ ሆኖ ይናገራል።
ከላይ የምትመለከቷት እናታችን ወይንም እህታችን አርቲስት ፍቅርተ ደሳለኝ እንግዲህ የዚህ ዓለም ሕይወትና ቺ ምድር ትበቃኛለች ብላ ወደ እግዚአብሔር መንፈስ ፈልቃለች። እንኳን በሰላም መጣሽ እንላለን እናታችን። ዘመንሽ በቤተ ክርስቲያን ውስጥ፣ ዘመንሽ በቸርቻችን፣ ዘመንሽ በቅድስና ይለቅ እንላለን። በእርግጥ በብዙ ትወናና በብዙ ፊልሞች የምንወዳትና የምናደንቃት እናታችን በጣም በእውነት እንኳን በሰላም ወደ ቤትሽ ወደምትናፍቂው ወደ እግዚአብሔር ጉያ በሰላም ገባሽ እንላለን። እጅግ ዛሬ በመላእክትና በምድር ሁሉ ደስታ ይሆናል። እንኳን በሰላም መጣሽ።
ወንድማችን ያያ ዘልደታ በበኩሉ ዜናውን ከሰማ በኋላ ለማረጋገጥ ለአርቲስት ፍቅርተ ደሳለኝ ደውሎ የስልክ ቆይታ አድርጓል። ተከታተሉትና ፍርዱን እንድትሰጡ ጋብዘናችኋል።
ምን አይነት ውሸታም ነህ? ምን አይነት የእናንተን ቅሌት ራሱ ማሳየት እኛ ከበደን። በቃ ስራችን አደረጋችሁት። አይነት ኩንታል ቅሌታም ነህ እንዴ! ሰው እንዴት ዝም ብለህ ያለምንም መረጃ ያለምንም ማስረጃ ፈልሳለች ወጥታለች ብለህ የምታወራበት ሞራል ከየት እናገኘው? ብለና ማሚ የምትለውን እንሰማለን። እየጠራ ነው። አነሳች። ማሚ እንደምን አለሽ ማሚ? እንኳን ለእመቤታችን ለጽዮን ማርያም በዓል አደረሰሽ።
እንኳን አብሮ አደረሰን።
በዓል እንዴት ነበረ? ያያ ዘልደታ ነኝ ማሚዬ። አንድ ልጅ ከየት አባቱ እንዳመጣው አይታወቅም። እዚህ ዩቲዩብ ላይ ቲክቶክ ላይ ማሚ ሃይማኖቷን ቀይራለች ብሎ ቪዲዮ ሰራ።
አረ እንደው በፈጠረ ጌታ እባክህ ምን አለበት ብታስተዋ። እኔ አልከታተል ቲክቶክ አልከታተል። ወደ እኛ መጣች ሲያምረው ይቅር ወደ እነሱ ልመጣ አላልም፣ አስቤውም አላውቀውም። ወዴት ነው እነሱ ያሉት? እነማን ናቸው? ወይ መድኃኔዓለም ክርስቶስ ወላዲተ አምላክ ትፍረድብን። ሌላ ምን እላለሁ?
ማሚዬ በቃ እኔ ይሄንን ለማረጋገጥ ነው።
የስላሴ ባሪያ ነኝ እባክህ ኮሮት ቅብርር ያልኩኝ።
እውነት ነው።
በተአምር በዘሬም የለ። ልጆቼ በሙሉ የተዋህዶ ልጆች ናቸው። እኔም ተዋህዶ ልጅ በዘሬም የለም ከዚህ ውጭ የሆነ። እግዚአብሔር ይክበር ይመስገን። እኔ ድንግል ባሪያ።
እግዚአብሔር እድሜ ጤና ይስጥልን ያቆይልን።
አሜን። የኔ ጌታ አሜን።
ደህና ዋይልኝ ማሚዬ።
እሺ የኔ ጌታ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
አሚን ማሚዬ አሚን። ግድ የለም ይሄ ሰውዬ ውሸታም ይሁን። አንዳንድ ሰዎች እስቲ comment አንብቡ ምን እንደሚል። ምን አይነት comment ነው የምትሰጡት? እንዴት ነው እንደዚህ ለመናገር ጣታችሁ የሚታዘዝላችሁ? ይሄ እጅግ በጣም ነውር ነው። ከዚህ ሰውዬ ውሸታምነት በላይ የእናንተ comment ያናዳል። ለማንኛውም እንደዚህ እውነቱን አጋልጠናል ማለት ነው። አርቲስት ፍቅርተ ወይም ማሚ እስከ መጨረሻው ድረስ በኦርቶዶክሳዊነት ከነማተቤ ወደ መቃብር ወርዳለሁ ብላለች። አንተ ግን ውሸትህ ቅሌትህን ለዓለም ሁሉ ሕዝብ እናሳያለን። ኦርቶዶክሳውያን ይህን ቪዲዮ share፣ copy link በማድረግ እንደዚህ አይነት ውሸታሞችን እናጋልጣለን።
ንጽሕት ናትና በድንግልና፣ ንጽሕት ናትና በድንግልና፣ ጥፋት የለባትምና ወንድ ልጅም ወልዳልናለችና ሚካኤል መልአክ በክንፉ ከለላ የሰማይ መጋረጃውን ሸፈናት። ንጽሕት ናትና በድንግልና፣ ንጽሕት ናትና በድንግልና፣ ጥፋት የለባትምና ወንድ ልጅም ወልዳልናለችና።